በጣም ያሳዝናል። አንዳንድ ጊዜ ሰርታችሁ ደክማችሁ ድክም ብሏችሁ ገላችሁን ታጥባችሁ ዘና ማለትም አትችሉም። በቃ የሰው ቤት ሁሉ የሰው ነው እና በጣም ያሳዝናል። ዛሬ እንግዲህ ይዤላችሁ የመጣሁት ነገር ምንድን ነው፣ ለሁሉም መማሪያ ይሆን ዘንድ ይህን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። በተለይ ደግሞ ሙስሊም እህቶቼ እንደዚህ ተጣጥበን ፏ ብለን ማንም ሰው የለም ክፍላችን ነው ዘና ብለን እንቀመጥ ማለት እንግዲህ በጣም ከባድ የሚሆንበት ዘመን ላይ ነው ያለነው ማለት ነው። ለሁላችሁም ይህን ቪዲዮ በ like ጀምሩት ባካችሁ፣ ለሁሉም እንዲደርስ ማለት ነው። ሰላም እንዴት ናችሁ? ወደ የተከበራችሁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ቅርንጫፍ ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩኝ ዛሬ እንግዲህ ይዤላችሁ የመጣሁት ነገር እውነት አንዳንድ ጊዜ ሰው ቤት ስትኖሩ መቼም ትደክማላችሁ፣ ሰው ናችሁና ድክም ሲላችሁ ተጣጥባችሁ በቃ ደስ የሚላችሁን ነገር ቀለል ያላችሁን ነገር ለብሳችሁ ደግሞ እንደ ማንኛውም ሰው ከስራ በኋላ ራሳችሁን ለማደስ ምንም ይሁን ምን ሁላችን የምናደርገው ነገር ነው። ምንም ይሁንን እናደርጋለን። ሻይ ሊሆን ይችላል፣ ቡና ሊሆን ይችላል። ምንም ይሁን ምን ብቻ ተጣጥባችሁ ሰው ሳይኖር ሲቀር ደግሞ መቼስ ቀለል ያለ ነገር የሚመቻችሁን ነገር ለራሳችሁ ለብሳችሁ ያንን ነገር ስትጠጡ ደግሞ በለጠ ደስ ይላል ማለት ነው። ምግብም ይሁን ምንም ይሁን ተጣጥባችሁ እንደዚያ ስታደርጉ ደስ ይላል። የተፈጠረው ነገር እንግዲህ ምንድን ነው? እነኚህ እህቶቻችን ስራቸውን ጨርሰው ተጣጥበው ምን ብለው ሁሉን ነገር አድርገው ቡና አፍልተው ቁጭ ብለው እየጠጡ እያለ ያው ሴትየዋ እንግዲህ በካሜራ እየተከታተለቻቸው ምን ይምጣላችሁ፣ ምን ላምጣላችሁ፣ ሌላ ልወልውል ቤቱን ላጽዳ፣ እናንተ ቁጭ ካላችሁ እንደዚህ እግራችሁን አቀናብራችሁ ሰቅላችሁ በቃ እኔ ቤቱን እወለውላለሁ፣ እኔ አጸዳለሁ፣ የቀረውን ስራ እንደገና የሚነጣጠፍም ነገር ካለ ንገሩኝ። እነሱ በጣም ተደናበሩ። የሚሆኑን ነገር ጠፋ። አንደኛዋማ ከወንበር ወረደች ታች መሬት ላይ ሁላ በቃ ራሷን ይዛ እንትን አለች ማለት። አንደኛዋ እህታችን ደግሞ ከላይ ያለው የለበሰችው ግልጥልጥ ያለ ነው። አንደኛዋ እንደውም short ን ብትለብስ ደህና ነው የለበሰችው ማለት ነው። ምን ልሆንላችሁ በሉ ንገሩኝ፣ ያንቺኛዋ መዳም ምን ይፈጠርልሽ፣ ምን ይጠበስልሽ እያለቻት እንግዲህ በጣም በቃ እርስ በራሳቸው አንደኛዋ እዚያችኛዋ ላይ ከጀርባዋ ሆና በጣም ተደብቃ የምትሆነው ስታጣ ያችኛዋ መሬት ወረደች። በቃ መሬት ወርዳ በቃ በጣም አፈረች። ገብቷችኋል? በጣም ከባድ ነው የሰው ቤት ማለት ነው። እውነት ምንም ነገር ማድረግ የማትችሉበት ሰዓት ላይ ነው። በተለይ አሁን ላይ ምንም ነገር እናድርግ ምንም እኔ እንጃ፣ ውይ በጣም ከባድ ነው እና ለሌሎቻችሁ መማሪያ ይሆናል ብዬ ስላሰብኩኝ ነው ዛሬ ይሄንን ቪዲዮ ይዤላችሁ የመጣሁት። በተለይ ደግሞ ሙስሊም ሆናችሁ ሙስሊም እህቶቻችን ሁሌም ቢሆን ቤት ውስጥም ሂጃብ አድርገው ምናምን ነው። ብዙ ጊዜ ወንድ ከሌለ ወንድ የለም በሚል እንግዲህ ሂጃብ የማያደርጉ ሰዎችም አሉ። ማውቃቸው ጓደኞቼ ቤት ውስጥ አሁን ወንድ ምናምን ከሌለ አያደርጉም። ግን እንደዚህም አለ። እነሱ አሁን እናንተ ሂጃብ ገና ሰው የለም ብላችሁ እንደዚህ የምታደርጉ ሰዎች ካላችሁ ተጠንቀቁ። በጣም ከባድ ነው እና ያችኛው እህታችን ከላይ የለበሰችው ጀርባ የተገላለጠ ነው ምናምን ነገር እሷ በጣም ከበዳት፣ ተሽቆጠቆጠች፣ ፊቷን ሸፈነች። በቃ ሴትየዋ ምን ምን ልታዘዝ እያለች ቪዲዮ already ተለቋል አሁን ላይ ማለት ነው። እና ብቻ በጣም ከባድ ነው። የሰው ቤት የሰው ነው። ምንም በቃ ብታረጉ ምንም ብታረጉላቸው እርካታ የላቸው። እናንተ የምትሰሩ ነገር አያስደስታቸው። እኛ በቃ እነሱ ጋር የማይደክመን ፍጡሮች ነን። በቃ ምንም ብናደርግ የማይደክመን፣ ምንም ቁጭ ማለት የሌለብን፣ ሁሉ ነገር ብረት በብረት የተስተካከለ ይመስለናል መሰለኝ። ሰውነታችን ብረት የለበሰ ይመስላችኋል መሰለኝ። መቼም ሰው ስጋ ለበስ ይደክማላ። እንዴት ነው የምደክም የማይመስላቸው? ምንም ነገር የማያምረን በቃ ዝም ብለን መስራት ብቻ እንደው በቃ ሀገራችን የመጣ ነው ምግብ ብቻ አርቦን የሚመስላቸው ሰዎች አሉ። ምግብ ስላጣን ብቻ የሚመስላቸው እውነት አሉ። እና እንደውም የሆነች አንዷ ምን አለቻት ጓደኛዬን፣ እሷ ቤት ስትሰራ በነበረችበት ሰዓት ማለት ነው፣ አንቺ ፈጣሪሽን አመስግኝ ተመስገን በይ፣ እኛ ቤት እኮ የጎደለብሽ ምንም ነገር የለም፣ ቤታችን ቀዝቃዛ ነው፣ ምግብ እንደ ልብሽ ትበያለሽ፣ ምንድን ነው ያጣሽው ነገር አለችኝ አለች። ምንም መልስ ሳልሰጣት በዚያው ጸጥ አልኳት አለች። ይህ ሁሉ ነገር ምንድን ነው እንግዲህ ብዙ ጊዜ ሌሎቹ ከእሷ ጋር በጣም ያወራሉ፣ best friend ናቸው። ይቺ ደግሞ ዝም ብላ ስራ ስራዋን ነው፣ ከእሷ ጋር አታወራትም፣ ምንም አትላትም። ከስራ ከዚያም በኋላ ስራዋን ከጨረሰች ብቻዋን መቀመጥ ነው የምትፈልገው። ለምን አብረሽኝ አታወሪም? ለምን ሌሎችን አብረሽኝ አታሚም? ለምን ሌሎቹ እንዳደረጉ አታደርግም? በሚል ሁኔታ ብቻ የተደበረች ስለመሰላት እኛ ቤት ሁሉም ነገር የተሟላ ነው፣ ቤታችን ቀዝቃዛ ነው። እኛ እኮ በቃ ሀገራችን ላይ የሚበላ የሚጠጣ ምንም ነገር ሳይኖር ተቸግረን የመጣ ነው የሚመስላቸው። እስከዚህ ድረስ ነው የሚንቁ ማለት ነው። በጣም ነው የምናሳዝነው ብቻ። እና እነኚህ እህቶች አሁን እነኚህ በቃ ስራቸውን ጨርሰዋል፣ ማንም ሰውም የለም። ስለዚህ እኛም እስቲ ቡና አፍልተን በቃ ራሳችንን የሆነ ዘናን relax እናድርግ በሚል ሁኔታ ነው እንጂ ክፋት አስበው አይደለም ያደረጉት ነገር።
እንደዚያ ባደረጉ ግን ሴትየዋ እንግዲህ በገጠመችው ነገር በጣም እኮ ነው የሚገርመው። ግን አስባችሁታል? አሁን እኛ ከወጣን ራሱ ይቀመጣሉ በሚል ነው እንግዲህ ለመጠበቅ ነው እሷ እንደዚያ ያደረገችው። ግን ያደረገችውም ያሰበችውም ሆንላት። ስራቸውን ጨርሰውም ቢሆን እንግዲህ ድንጋይ ፈንቅሉ ይላሉ። ስራቸውን ራሱ ከጨረሳችሁ ለምን ድንጋይ አፈነቅሉም የሚሉ ሰዎች አሉ። በቃ ሰራተኛ ቁጭ ማለት የለበትም። ቁጭ ስትሉ ራሱ በጣም የሚናደዱ፣ ደስተኛ አይደሉም። በቃ አይናቸው ወዲያ ወዲህ ይንከራተታል። አስሬ ወደዚያ ወደዚህ እንደ ወተት ዕቃ መናጥ፣ የሆነ ቂጣቸው ላይ መርፌ የተሰካ ይመስል አንድ ቦታ አይቀመጡ ማለት ነው። ብቻ እኔ እንጃ በጣም ከባድ ነው የሰው ቤት። ፈጣሪ ሁላችንም ከሰው ቤት ያውጣን። ሌላ ምንም ልል አልችልም። ከሰው ቤት ያውጣን። የሰው ቤት በጣም ከባድ ነው። እነኚህ ልጆች ቪዲዮ ካየው ወዲህ በቃ ራሴን ራሱን ፍትህ ጀመርኩኝ። ማለት እንደዚህ እንደሚያደርጉ አውቃለሁ። ነገር ግን የሆነ በቃ ሲቆየት ቦታ ነው ምናምን ብላችሁ ትፈልጋለችሁ። እኔ አሁን ሰዎቹ ቤት ከሌሉ ገላዬን ታጥቤ ምናምን ክፍል ገብቼ ነው ልብሴን የምለባብሰው ማለት ነው። ሽንት ቤት ውስጥ አልለብስም፣ አይመቸኝም። ግን ከዚህ በኋላ ኧረ በጣም ከባድ ነው በእውነት። በእንደዚህም አይነት ለክ አለ አልኩኝ። እና ጓደኞቼ ዋናው ቁም ነገሩ ምንድን ነው? ሁላችሁም ተጠንቀቁ። ማንም የለም፣ በቃ እኔ ብቻዬን ነኝ። ፀጉሬን ታጥቤ ፍሪዝ አድርጌ ዘና ልበል፣ ቡና ልጠጣ፣ ሻይ ልጠጣ የሚለውን ነገር ያኔ ሰዎቹ ካሉበት ቀን የተለየ react የምታሳዩ ሰዎች ጥንቃቄ አድርጉ ልላችሁ ነው ይህን ዛሬ ቪዲዮ ይዤላችሁ የመጣሁት ማለት ነው። ብዙ እህቶቻችን ጉድ እየሆኑ ነው ያሉት፣ ጉድ እየሆኑ ነው ያሉት ማለት ነው። እና ያወቅነውን ነገር ደግሞ ማሳወቅ ግድ ነውና ይህን ቪዲዮ ደግሞ ከእናንተ የሚጠበቀው like ማድረግ ነው፣ ለሁሉም እንዲደርስ እንደዚሁም share ማድረጋችሁን በጭራሽ እንዳትረሱ አደራ። ላልሰሙ አሰሙልኝ፣ ለጓደኞቻችሁ በውስጥም በሁሉም ባሉበት አድርሱልኝ። አለማወቅ ከተጠያቂነት አያድንምና አስቀድማችሁ ተጠንቀቁ ለማለት ያህል ነው። እነኚህ እህቶቻችን እንግዲህ ሴትዮዋ ስታወራቸው እንደዚያ ሲደናበሩ ሳይ በቃ በእነሱ አልፈረድኩም፣ እነሱ ምንም አላደረጉም። በነገራችን ላይ ግን የሰው ቤት የሰው መሆኑን እንደ ማንቂያ ደወል ለሌሎቹም ትምህርት ነው የሰጡት። እኔ የሚያየሁት ያንን ነው ማለት ነው። ሌላው ነገር እንግዲህ አንዲት እህታችን ሰሞኑን ጅዳ ላይ ስልኳን ቻርጀር አድርጋ ስታወራ ስልኳ ላይ ፈንድቶ ሕይወቷን ማለፉ ተሰምቷል። በጣም ነው የሚያሳዝነው። ፈጣሪ ወተን ከመቅረት ይሰውረን። የሰው ልጅ በአንድም በሌላ ሕይወቱን እያጣ ነው ማለት ነው። በተለያየ ምክንያት ግን ሰው በከንቱ እየረገፈ ነው ያለው። በተለይ ወጣት ነው በአሁኑ ሰዓት እየሞተ ያለው ማለት ነው። እግዚአብሔር አምላክ በሰላም እንደወጣን ከሀገራችን በሰላም ወደ ሀገራችን ይመልሰን። እባካችሁ ቻርጅ አድርጋችሁ ስልክ የምታወሩ፣ የተለያየ ፊልም የምታዩ፣ ብዙ ነገር የምታደርጉ ሰዎች ቻርጅ ላይ ከሆነ ስልክ ደግሞ በጣም ነው የሚግለው። ቻርጅ ላይ አድርጋችሁ ስታወሩ ማለት ነው። እኔ በጣም ብዙ ጓደኞች አሉኝ። ቀይ ሲያበራባቸውን ልክ ቻርጅ አድርገው እዚያው ቻርጀሩ አጠገብ የተመቻቸ መቀመጫ እንኳን ባያገኙ ተንበርክከው የሆነ ነገር አድርገው የሚያወሩ ልጆች አውቃለሁ። በጣም ብዙ ሰው ማለት ነው። እንደዚህ ከማድረግ ተጠንቀቁ። ይኸው የእህታችን ህይወቷ ማለፉ ተሰምቷል። የእሷ ብቻ አይደለም እንግዲህ comment ላይ ያየሁት ምንድን ነው፣ ሌላም እንደዚሁ የአረብ ልጅ ማታ ስልክ እያወራች ረስታው ሌሊት ላይ ፈንድቶ እንግዲህ ሁለቱንም እጆቿን ማጣቷ ነው የተሰማው ማለት ነው። ይህንን comment ላይ የመጀመሪያው comment ላይ pin አድርገዋለሁ፣ ገብታችሁ እዩት። በጣም ብዙ ሰዎች እያወራን ያሉት እንደዚህ አይነት ነገር እየተከሰተ ነው ያለውና ስልካችሁን ቻርጅ አድርጋችሁ እያወራችሁም ሆነ የሆነ ነገር እያያችሁም ሆነ ምንም ነገር ምን የምታደርጉ ሰዎች አቁሙ፣ አቁሙ። እኛ ጋር አሁን አይቻልም። እኛ ቤት ማታ ማታ እንደውም ሰውየው እየዞረ ነው እንትኑን የሚያጠፋው ማለት ነው። አሁን ጋዝ መጥቶ እኔ ከኩሽና ሳልወጣ ገና እንደዚህ አሁን ስልክም እያየሁ ምናምን ቁጭ ብዬ ከሆነ እንዳለ ያጠፋፋል። ልጆቹንም እንደዚህ በታቸው ተነጥቀው ሳሎን ተቀምጦ ቻርጅ የሚደረግም ከሆነ ከነሱ ርቆ ነው ቻርጅ የሚደረግላቸው ማለት ነው። እንደ አንደኛው ልጅ በጣም ነው በቃ የሆነ application አለ game ምናምን ይጫወታል፣ በጣም ይወዳል። ሌሊት እየሰረቀ ያመጣል። ሰውየው አያውቅም። ግን ሰውየው ተመተኛቱ በፊት ልጆቹን እየዞረ አይቶ ነጥቋቸው ቻርጅ አድርጎ አርቆ ሳሎን ላይ ማለት ነው። እንደዚያ ነው የሚያድረው። ሶኬት ምንም አይነት ሶኬት አይሰካም ሌሊት ላይ እንደዚያ ነው። እና ጥንቃቄ አድርጉ። ማንም ሰው አይነግራችሁም። በነገራችን ላይ ግን ብዙ ሰው ህይወቱን እያጣ ነው። ከዚህም በፊት እንግዲህ አንዲት እህታችን እንግዲህ ቀኝ እጇን አታለች በዚህ ምክንያት። ስለዚህ ተጠንቀቁ። ከጤና የሚበልጥ ነገር ምንም የለም። አንዳንዶቻችሁ ደግሞ እንደዚህ እውነተኛ መረጃ ሲወጣ ውሸት ነው፣ አረ ኬት አመጣሽ ኑሪ ምናምን የምትሉ ሰዎች አላችሁ። በነገራችን ላይ ኬትም አምጥቼ አላወራም። እኔ ሳይወራ ያልሆነን ነገር ፈጥሬ ጭራሽ አላወራም ማለት ነው። የሆነውን ነገር ግን ለሌላ ሰው መማሪያና መጠንቀቂያ እንዲሆን እናገራለሁ። ብዙ ጊዜ ቪዲዮ tag አድርጌ አልገባም። እውነት ለመነጋገር በፊት እገባ ነበር፣ ግን አሁን አሁን ብዙ ጊዜ ቪዲዮ tag አላደርግም። ለዚያ ይመስለኛል። እና ለማንኛውም ከጠቀማችሁና ከወደዳችሁት ትምህርት ይሆናችሁ ብዬ ነው። ቻርጅ ስታደርጉ ከራሳችሁ አርቃችሁ ቻርጅ አድርጉ። ስልካችሁ ሲግል ደግሞ ማውራታችሁን አቁሙ። እኔ በጣም ብዙ ጊዜ አንዳንዴ ስልክ ሳወራ 2 ሰዓት ምናምን ማውራበት ጊዜ አለ። ስልኬ በጣም እሳት ሆኖ ጆሮ ላይ አስደግፌ ስራ እየሰራው እቃም እያጠብኩ ይሁን ምንም እያልኩ ይሁን የማውራበት ጊዜ አለ። እንደዚሁም ቤትም እያጸዳው ምናምን ድምፅ ካልሆነ አወራለሁ ጸጥ ብዬ ማለት ነው። ዝም ማለት አልወድም እና በጣም ትምህርት ነው የሆነኝ። እናንተም ትምህርት እንዲሆናችሁ እህቶቼ፣ ከየት አመጣሽው ወሬ፣ ውሸት ወሬ ኡኡ ምናምን ማለታችሁን ትታችሁ እራሳችሁን ጠብቁ ማለት ነው። እራሳችሁን ጠብቁ። እናንተ ጤነኛ ስትሆኑ፣ ሙሉ አካል ከሌላችሁ፣ በደንብ መስራት ካልቻላችሁ ማንም ሰው አይቀጥራችሁም። የሆነ ቪዲዮ አለ፣ እሱን ደግሞ በቀጣይ ይዤላችሁ እመጣለሁ ማለት ነው። እቤታቸው ለረጅም ጊዜ ነው የሰራችሁ። አረጀሽብን፣ አንቺ ምንም አትሰሪም፣ በደንብ አትሰሪም ብለዋት ሰዎቹ ሳይነግሯት ነው፣ ሳይነግሯት ሌላ ሰራተኛ አምጥተው እሷ ሊያሳፍሯት ሁሉን ነገር ጨርሳለች። አሁን ላይ process በጣም እያለቀሰች ነው ልጅቱ በጣም። ግን እሷ ምንድን ነው ስራ ስራዋን ነው የምትለው። ራሷን በጣም የምትጎዳው ለእነሱ በጣም የምታስበቃ ስራውን ለመጨረስ ቶሎ አንዳንዴ ሽንኩርት ጥዳ ላይ ራሱ ትወጣለች፣ ላይኛው ፎቅ ማለት ነው፣ ልታጸዳ ሽንኩርት ጥዳ የዚህን ያህል ነው በሀቅ የምትሰራ የነበረው፣ ስለ እውነት የምትሰራ የነበረው። ነገር ግን ጉልበቷ አለቀ። ስለዚህ ምንም ማሰራለንም ብለው እነሱ ተመካክረው ለእሷ ሳይነግሯት ሌላ ሰራተኛ መጡ። እሷ ደግሞ አገር ቤት መሄድ አትፈልግም፣ መስራት ትፈልጋለች። እነሱ ደግሞ አይፈልጓትም። ገብቷቸዋል። ጉልበት ከሌላችሁ፣ ጥሩ ጤና ከሌላችሁ፣ አካላችሁ ሙሉ ካልሆነ ማንም የሚቀጥራችሁ? ቤተሰብ አይፈልጋችሁም እንኳን ባዳ። አዳዲስ ነገሮችን ነገር ስትሰሙ ደግሞ ውሸት ነው ፈጠራ ነው ምናምን ከማለት ይልቅ እናንተ የሚስማማችሁንና ለእናንተ የሚሆናችሁን ነገር መውሰድ፣ ሌላውን ነገር ደግሞ ሌላ ሰው ምናልባት ያን ነገር ሰምቶ ትምህርት እንዳይወስድ ከማከላከል አርፋችሁ ቁጭ ብትሉ ጥሩ ነው ብዬ አስባለሁ። እውነት አንዳንድ ሰው አሁን ውሸት ነው ስትሉ ካልሰማ ሌላ ቦታ ወይም ከቦታው ያንን ነገር ካልሰማ ውሸት ነው ብሎ ያልፋል ማለት ነው። ጥንቃቄ አያደርግም። ስለዚህ ለሌላውም ሰው እንቅፋት ከመሆን ራሳችንን መከላከል አለብን። ለሌላ ሰው የሚጠቅም ነገር ማድረግ ካቃተን የሚጎዳ ነገር ማድረግ የለብንም ማለት ነው። እኔ ደግሞ ጥሎብኝ ውሸት ነገር ማውራት አልወድም፣ አልችልበትም። እውነት ሞራል ኖሮኝ ራሱ በቃ ማውራት አልችልም። Confidence አይኖረኝም። ገብቷችኋል? የሆነ ያላየሁትን ነገር ወይንም ደግሞ ሲባል ያልሰማሁትን ነገር እዚህ ጋር መጥቼ በጭራሽ አላወራም። ነገር ግን ሆኗል ወይ ይሄ ነገር የተፈጠረ ነው ወይ ብዬ ካረጋገጥኩ በኋላ ግዴታ ቪዲዮ tag ማድረግ አይጠበቅብኝም ብዬ ነው ማምነው። በቃ እንደዚህ አሁን ሰው ሁሉ ሲያወራ እንደማምነው እኔም ደግሞ ሌላ ሰው ሰምቶ ትምህርት ይውሰድ በሚል ነው ወደ እናንተ ይዤ የምመጣውና ለማንኛውም የዛሬ ቪዲዮ ይመስላል። እንደወደዳችሁት አልጠራጠርም። ለሁሉም እንዲደርስ like፣ share ማድረጋችሁን አትርሱ። ያው ቁም ነገሩ ምንድን ነው? አንደኛ ነገር ሰዎቹ ከሌሉበት ማለትም ከሰዎቹ የሉም ብላችሁ የተለየ react እንዳታረጉ፣ እንደዚህም ራቁታችሁን ሆናችሁ ያልሆነ ልብስ ለብሳችሁ ቤት ውስጥ እንቅስቃሴ እንዳታረጉ። እንደዚህም አይነት ነገር አለ። ሁላችሁም የምታውቁት ነገር ነው መቼም ሰው ቤት አብዛኛው ሰው በአሁን ሰዓት ቴክኖሎጂ በጣም ረቋል። በጣም ማለት ነው። ርቀውን ሄደዋል እነሱ ብያቸዋለሁ። ከዚህም በፊት ርቀውናል። ስለዚህ ጥንቃቄ አድርጉ ነው። ሁለተኛውም እንደዚሁ ስልካችሁን ቻርጅ ስታደርጉ እውነት ትዕግስት ይኖራችሁ። 100% እስከሚሆን ድረስ ትዕግስት ይኖራችሁ። 100% ሳይሆን ሲጀመር አስሬ ስትነቅሉ ስትሰኩት ራሱ ጥሩ አይደለም። ትዕግስት አድርጋችሁ 100% እስከሚሆን ከዛም በኋላ ነቅላችሁ የምታደርጉትን ነገር አድርጉ እንጂ ቻርጅ አድርጋችሁ ቆይ እንትን ላውራ፣ ቆይ የሆነ ነገር ላድርግ፣ ይሄንን ፊልም ላይ በኋላ ጉድ እንዳትሆኑ ተጠንቀቁ ነው። በድጋሚ እስከምንገናኝ ድረስ ሰላማችሁ ይብዛ። አምላክ ሀገራችንን ሰላም ያድርግልን። እኛም ወጥተን ከመቅረት ይሰውረን። ቻው።